እንግዲህ ያፌት እንደዚሁንም ደግሞ ኤፍራታ በነገራችን ላይ ጀግና ጀግና መጥታለች። እንግዲህ act ኡ ላይ ያው እሷ በጣም strong አድርገዋታል፣ ደስ ይላል። ነገር ግን ከሁሉም በጣም የሚያስጠላው መጨረሻው ምን ይሆን ብሎ የሚያጓጓው ነገር እንግዲህ ያን የሚዋደዱ የነበረው ሲያገኛት በጣም ይደሰታል ተብሎ እንግዲህ የተጠበቀ ልክ ስትገባ ደግሞ በቃ እሱ ሌላ ሰው ሆኖ ድንዝዝ ብሎ ሲቀመጥ የምትወደው ፍቅረኛዋን እንግዲህ ጨረቃዬ ብሎ የሚጠራት እጅግ በጣም ያሳዝን ነበረ ማለት ነው። እንግዲህ መጨረሻው እንዴት ነው የሚሆነው? በምንድን ነው የሚያልቀው? በነገራችን ላይ በጣም ነው የሚያጓጓው። በተለይ ደግሞ እናቷ መሆኗ ራሱ እስከምትነግራት ድረስ የኤፍራታ እናት ማለት ነው። እና በጣም ነው የሚያጓጓው። ከሁሉም ደግሞ ፈታ ዘና የሚያደርገው ደግሞ ያቺ ስንት ክፉ የሰራች ቦቅቧቃዋ ሉሊት በጣም ነው የምታስቀው የነበረው። ወይኔ ጉዴ አለቀልኝ፣ ወይኔ ጉዴ እንዲሆን ምናምን ስትል ያስቃል ማለት ነው። እና ያው አንዳንዴ አንድ ሰው ክፉ ነገር ሲሰራ፣ መጥፎ ነገር ሲሰራ የእጁ ሲያገኝ ደስ ይላል፣ ድራማም ቢሆንም ማለት ነው። እና ያው የአፌት እንግዲህ መጨረሻውን የሰራ ሁላ ግፍ፣ የሰራ ሁላ መጥፎ ነገር የሚይዘው ያኔ እያንዳንዱ ያረገበትን የሚይዝበት ቀን ደግሞ ያው እየተቃረበ ይመስለኛል። እንግዲህ ያው እሱ የሰራው መጥፎ ነገር ቪዲዮ ምናምን በሌላ ሰው አድርጋ ያው ለፖሊስ ወይም ደግሞ ለቲቪ ጣቢያዎች ስለሰጠች እሱ ብር ሰጥቶ ያው አንድ ስንቱ አግቶ ይችለዋል። በዛ ውስጥ አንዳንድ መልካም ለራሱ ለሕሊናው ብሎ የሚሰራ ይኖራል። በግቦ የሚሰራ ብዙም ቢኖርም ማለት ነው። እንግዲህ ያው ድራማው እንግዲህ በሚገርም መልኩ እየሄደ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የኢሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁ በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችንን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን፣ በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ የሀረግ ድራማ ነው። ስለ ሀረግ ድራማ እስቲ አንዳንድ ነገር ብቻ ከሁሉም የደበራቸው የትኛውን እንትን ነው? ትናንትና ከሰሩት ይሄ እሷን እንዲያፈቅር አድርጋ የሰራችበት በጣም ነው የቤዛው፣ በጣም ነው የሚያስጠላው ማለት ነው። ነገር ግን አውቃባታለች እንግዲህ እናትዋ ማለት ነው። ምክንያቱም የሆነ ነገር ብታደርገው ነው እንጂ እንዴት ሰውነቱ እንደዛ ያሳክከዋል፣ እንዴትስ እንደዛ ይሆናል ብላ እያለች ነው እንግዲህ የኤፍራታ እናት ማለት ነው። ነገር ግን እሷ አሁን ምንድን ነው ሌላ ሕክምና ቦታ ምናምን ነገር ራሱ ሲባል በእርግጥ የምትሰጥ አይመስለኝም ማለት ነው። ግን በአንዴ እንደዛ መቀየሩ ደግሞ እኔ ናታን በጣም ነው የገረመኝ ማለት ነው። ምክንያቱም የሆነ መጥፎም ነገር አድርጋበት ቢሆን ቶሎ እንደዚህ መሆኑ ማለት ነው። እንግዲህ ያበሉት ነገር አላውቅም። እኔ አሁን ወይ ልጅቷ እንግዲህ እስቲ ሴትዮ ጠይቃታለሁ። ይሄ allergic ነገሩ የሚያሳክክ ነገሩ የሚያጠፋው የሚያስቆም ነገር አለች። እኔ እሱ ነገር በቀጣይ part ባይገኝ ባይነኝ ማለት ነው። በቃ ማለት ካልተገኘ ያው የሆነ ነገር ወደ መጠርጠር እንዲታከምበት ዘዴ ራሱ ሊፈልጉለት ይችላል በሚል ማለት ነው። እና በጣም ያምር ነበረ ልጅ እንትን አሁን እሷ ስትመጣ፣ የፍራታ ስትመጣ እንደዛ ድንዝዝ ብሎ ያኔ ከሚጠብቃት ፈታ እያለ እየተቀበላት ቢሆን የመጨረሻ ያምር ነበረ። ነገር ግን ያው አልሆነም። እንግዲህ እስቲ መጨረሻው ማየት ነው። ግን ከሁሉም ብዙዎቻቸው comment ላይ ምናምን ኤፍራታ ጀግናና ጎበዝ ሆና በመምጣቷ በቃ በጣም ደስ ብሏቸዋል። እንኳንም ጎበዝ ሆነች፣ እንኳንም ደግሞ ጠንካራ ሆነች ምናምን ነገር በተለይ ያፌትን ሲያሰቃይ በነበረው ሲያንሰው ነው ሲሉ ነበረ ማለት ነው። እና እንግዲህ አንዳንድ ድራማዎች ያስተምራሉ፣ አንዳንድ ድራማዎች ደግሞ በቃ በጣምም የሆነ እኔ እንጃ የሆነ ክፉ የሚሰራ መጥፎ የሚሰራ የእውነተኛ ገጸ ባህሪው ራሱ አድርገን እስከምንስለው ድረስ የምንጠላቸው አሉ ማለት ነው። ብዙ ጊዜ በድራማ ላይ መጥፎ የሚሰሩ መጥፎ part የተሰጣቸው ሰዎች እንደው እኔ ሁሌ በቃ መጥፎ ይመስሉኛል ማለት ነው። ለምን እንደሆነ አላውቅም ማለት ነው። ምንም ከዛ በኋላ ጥሩም ነገር ቢሰሩ ያ የመጀመሪያው መጥፎ እናታቸው የምንሰጣቸው ነገር አለ። ብዙ ጊዜ አርቲስቶች ውይ በዛ ድራማ ላይ የሰራሽው እንደዛው ክፉ ክፉ ሰው ነሽ ብለው ይሉኛል መንገድ ላይ ይሉ የለም እንደዛ ማለት ነው። እና ለማንኛውም እስቲ አሁን ቀጣይ ምን ይሆን ይሆን? እንግዲህ ኤፍራታ እያለቀሰች ነው። በደንብ ስላልተቀበላት ቅርብ እና በደንብ ስላልተቀበላት ያው እያለቀሰች በጣም እንትን ያላት የከፋት ነው ማለት ነው። ነገር ግን እስቲ ያው ቀጣዩ ስናየው ደግሞ በምን መልኩ ያልቅ በምን መልኩ ይቀጥል ይሆን ያጓጓል ማለት ነው። በተረፈ ሰላማችሁ ይብዛልኝ፣ መልካም ያሰማን፣ ሰላም ሆኑልኝ፣ ቤተሰብ ሆኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።